በጣም ደስ የሚል ዜና። እንግዲህ ዛሬም ያው ደስ የሚላችሁና እናንተን የሚያስደስታችሁን አዲስ ነገር ይዤላችሁ መጥቻለሁ። እና አብርሽና ሩታ ዛሬ ላይ ምን ላይ እንዳሉ ልነግራችሁ መጥቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተከስቼላችኋለሁ። ዛሬ እንግዲህ በጣም ደስ የሚለው ነገር ትላንትና ጠበብ ያለች አንድ class ቤት ነበረ ተከራይተው ሊኖሩ የወሰኑት ማለትም ነው። ያንን ጠባብ ጎጆ ወይም ደግሞ ያቺን ጠባብ class በማየት አንድ ወንድማቸው ደግሞ እኔ ፎቅና ምድር ቤት ብቻዬ ነኝ ምኖርበት፣ ሌላ ሰው የለበትም፣ መኪና ማቆሚያ፣ ግቢው ሰፊ፣ ቤቱ በቃ በጣም ስፋት አለው። እዛ መታችሁ እስከፈለጋችሁበት ጊዜ ድረስ በነፃ ኑሩ ተብለው እንግዲህ ቤት በነፃ ተሰጥቷቸዋል። ስጦታ ሳይሆን ወደ ቡታጅራ እስኪሄዱ የሚያርፉበት ማለት ነው። እና በጣም ደስ ብሎኛል። ከዛ በመቀጠል ደግሞ ሙቢ እነሱን ፍለጋ ወደ እነሱ እየሄደ ነው እና በጣም ደስ ይላል። ቤቱም እንግዲህ ከጠባብ ቤት ወደ ሰፊ ቤት መግባት ትልቅ ነገር ነው። እንግዲህ አሽቃበሽ አትበሉኝ፣ ይሄ ማሽቃበጥ አይደለም፣ የሰማሁትን ነገር ላካፍላችሁ ብዬ ነው። እንግዲህ ሀይሚ ከሙቢ ጋር አብራ ወደ እነሱ ጋር ልትሄድ ፈልጋ ነበር። ሙቢ ግን ያለውን ነገር እኔ ያሳውቅሻለሁ፣ እኔ ሄጄ እኔ ሁኔታቸውን ብሎ ያው እሱ ብቻ ነው የሄደው። መልካም ጉዞ ብያለው። እንግዲህ ደርሰው ደግሞ ያበደ ቪዲዮ እንደሚለቁልን ደስ ይለኝ በተስፋ ጠብቃለሁ። እና ደግሞ ሌላኛው ደግሞ ሽማግሌ ሳይላክ እንዴት አብረው ሆኑ፣ ሽማግሌ እንትን ሳይባል አብሮ መሆን አለ ወይ ምትሉ አላችሁ። ሽማግሌ ሳይላክ በእንትን በባህላችን የለም። ባይኖርም እነሱ ደግሞ የእነሱ ትልቁ ችግሩ ምንድነው ታውቃላችሁ? ሲጀመር በእነሱ ይፈቀድ አይፈቀድ አላውቅም። ብዙ ጊዜ ካረገዙ በኋላ ነው መልስ የሚጠሩት። ምንም ምንም እንትን ሳይሉ 80 የራሱ አብረው ከሆኑ በኋላ 80 የሚታሰርላቸው ብዙ ዩቱበሮችን ካያችሁ ማለትም ነው። አብረው ከሆኑ በኋላ ነው ሁላቸውም ኒካ የሚታሰርላቸው ወይም 80 የሚታሰርላቸው ማለትም ነው። በባህላችን አይፈቀድም። ከባህላችን ጋር አታያይዙት ማለትም ነው። እኛ ባህል ላይ 80 ሳይታሰር ወይም ኒካ ሳይታሰር አብሮ መኖር አይፈቀድም። በቃ እነሱ ደግሞ ይሄንን ያረጉት በራሳቸው ጊዜ እርምጃ እንዲወስዱ ያረጋቸው የሩታ ወንድም ነው። የሩታ ወንድም ችግር ባይፈጥር እሱ እንደ ቤተሰቦቹ ቢፈቅድ ኖሮ ይሄ ነገር አይከሰትም ነበረ። ይሄ የተከሰተው በሩታ ወንድም ምክንያት ነው። ሩታም እንግዲህ ከቤት ወጥታ ይዘኸኝ ጥፋ ብላው ነው ይዟት የጠፋው። እና የሆነ ነገር ደግሞ ለእኔ ቅር ያለኝ ነገር ሩታ በጣም ደስተኛ ናት አብረን በመሆናችን ብለሃል አብርሽ ማለትም ነው። ለእኔ ጥያቄ የሆነብኝ ነገር አንተስ ደስተኛ አልሆንክም እንዴ? ጉድ እኮ ነው። አብረህ ስትሆን እንዲሁም እኮ ደስተኛ መሆን ያለብህ ከሩታ ይልቅ አንተ ነክ። በሄደችበት ከቡታጅራ አዲስ አበባ በሄደች በሶስተኛ ቀኑ እያለቀስክ ነበር። ያንን ረሳኸው እንዴ? ወንዶች እኮ በእጅ ካረጋ